የ50 ቀን 1000 ቃላት challenge ኣችን እንግዲህ ዛሬም ቀጥሏል። ዛሬ ክፍል 2ን ከትላንት ነው ቀጥዬ አቀርብላችኋለሁ። እንደምታስታውሱት ትላንትና 19 ቃላቶችን ብቻ ነበር ያቀረብኩላችሁ። ዛሬ ቦንሻችኋለሁ ማለት ነው። So ምንድነው የምናደርገው? እዚህ ላይ ያሉትን ቃላቶች ከነ አነባባቸው በጥራት እናያቸውና አነባባቸውንና ትርጉማቸውን ቀጥዬ ምንድነው ማድረግላችሁ አረፍተ ነገር እመሰረትላችኋለሁ ማለት ነው። ይህን አረፍተ ነገርም ዛሬ እዚህ ላይ ጽፍላችኋለሁ ብዬ አስቤ ነበር። በቀጣይ ሁሌም ስለቅላችሁ እንደ subtitle ከ English ኡና አማርኛውን አያይዤ እልክላችኋለሁ። ለዛሬ ግን ቴሌግራም ቻናላችን ላይ ያው እንደምታዩት እዚህ ላይ ለቅቄላችኋለሁ። ገብታችሁ download ማድረግም ትችላላችሁ፣ ወይም ደግሞ እዛ ላይ ገልብጣችሁ መከታተል ትችላላችሁ ማለት ነው። So ዛሬ ምንድነው የምናደርገው? እዚህ ላይ ያሉትን ከነ አነባባቸው፣ ቃላቶቹን ከነ አነባባቸው አሳያችሁና ትርጉማቸውን እገልጽላችኋለሁ። መጨረሻ ላይ አረፍተ ነገር እንመሰርታለን። ሀሳብ አስተያየትና ጥያቄ ካላችሁ ደግሞ በ comment ና በቴሌግራም መጣችሁ ማናገር ትችላላችሁ። Let's go to our class. Already, already, already. Already ማለት ምን ማለት ነው? ቅድሚያ ማለት ነው። Already ማለት ቅድሚያ ማለት ነው። እሺ፣ all እንዳትረሱ። እዚህ ላይ አነባብ ለማየት A እና L በአንድ ላይ ምን ይባላሉ? All። ብዙ ጊዜ ከ L ቀድማ ከመጣች A እንደ ኦ ታነቧታላችሁ። ብዙ ጊዜ፣ ሁልጊዜ ላይሆን ይችላል። እሺ፣ also, also, also ማለት ደግሞ ደግሞ ማለት ነው። Also ማለት ደግሞ ማለት ነው። እሺ፣ ሌላኛው although, although, although ማለት ቢሆንም ማለት ነው። Although, although ማለት ቢሆንም ማለት ነው። እሺ፣ always, always, always ማለት ምን ማለት ነው? ሁል ጊዜ ማለት ነው። Always ሁል ጊዜ። Am, am, am ማለት ምን ማለት ነው? ነኝ ማለት ነው። ነኝ ማለት ነው። እሺ፣ among, among, among ማለት ምን ማለት ነው? መካከል ማለት ነው። Among አሁን ብዙ ጊዜ between ማለት መካከል ማለት ነው። Among ማለት መካከል ማለት ነው። ነገር ግን between የሚያገለግለው ከሁለት ነገሮች መካከል ስትሆኑ በሁለቱ marker መካከል ጣት ያላ ይሄ my finger is between markers ስላለው ማለት ነው። My finger is between markers ማለት እችላለሁ። ነገር ግን እናንተ በብዙ፣ ለምሳሌ እኔ መገናኛ ሄጄ ወይም ደግሞ ከብዙ ሰዎች መሀል ከሆንኩኝ among the crowded ማለት ትችላላችሁ። Crowded ማለት የተጨናነቀ ህዝብ ማለት ነው። የተጨናነቀ ሰው ማለት ነው። Among ማለት መካከል፣ ለሁለት ነገሮች አትጠቀሙትም ለማለት ፈልጌ ነው። እሺ፣ an, an ማለት አንድ ማለት ነው። An ማለት አንድ ማለት ነው። እሺ፣ and, and, and ማለት እና ማለት ነው። And እና ማለት ነው። Angry, angry, angry ማለት ምን ማለት ነው? የሚናደድ ወይም ደግሞ የሚበሳጭ ማለት ነው። Angry መናደድ ወይም ደግሞ ብስጭት፣ ብስጭት angry ይባላል ማለት ነው። Animal፣ በፍጥነት ስለጻፍኩት ነው። እንደዚህ ይጻፋል። Animal, animal ማለት እንስሳት ማለት ነው። Animal እንስሳት ማለት ነው። እሺ፣ ወደ 11ኛው ስንሄድ አ ን ስ ወር፣ ይሄኛው ወር አይሆንም፣ ይዋጣል። W ይዋጣል እና answer፣ ይሄኛው ሰ ነው የሚባለው። SWE ሰ ብላችሁ ነው የምትጠሩት። አንስወር አትሉትም። Answer ሳይሆን answer ነው የሚባለው። Answer, answer። ያ ማለት W ይዋጣል ማለት ነው። ስለዚህ answer ማለት መልስ ማለት ነው። መልስ ማለት ነው። Okay, any, any, any ማለት ምንም አይነት ማለት ነው። ምንም አይነት any እንለዋለን። 13 አ ፒ ትላታላችሁ። እስከዚህ አራቱ ቃል ፒ ብለን ነው የምናነባው። Appear, appear, appear ማለት ማሳየት ወይም ደግሞ መታየት ማለት ነው። ለምሳሌ እናንተ ጠፍታችሁ ስትሰነብቱ disappear ትባላላችሁ። Disappear ማለት ያው dis ማለት አፍራሽ ቃል ነው። Appear መታየት፣ ብቅ ማለት፣ መገለጥ ማለት ነው። ስለዚህ appear ማለት ማሳየት ማለት ነው። እሺ፣ እና እዚህ ላይ አሁን ሁለት consonant ኦች፣ ሁለት ተነባቢዎች አሉ። እዚህ ላይ ባለፈው phonics ሳስተምራችሁ ነበረ። ይቀጥላል። ይሄን በራሱን በቻለ playlist ትሰራላችኋለሁ። Phonics ደግሞ ማለትም አነባብ ደግሞ በራሱ playlist ትሰራላችኋለሁ። ስለዚህ don't worry፣ ሁሉም ነገር እዚህ ቻናል ላይ የምንማረው ማለት ነው። እሺ፣ አ P ለምን ሁለት P እንደሆነና ለምን ሁለት EA ሆኖ እንደ አንድ ድምፅ እንደተነበበ ወደፊት እናየዋለን ማለት ነው። ለምን እንትን ትሰራላችሁ፣ phonics ትሰራላችሁ። እሺ፣ እዚህ ጋር ደግሞ apple፣ apple። Apple ማለት apple ነው። Apple apple ነው። እሺ፣ are፣ are፣ are ናቸው ማለት ነው። በእርግጥ ናቸው ብቻ ማለት አይደለም፣ ነው ማለትም ይሆናል፣ ነሽ ማለትም ይሆናል። ለምሳሌ ባለፈው ነግሬያችኋለሁ። They are strong ብላችሁ they ማለት እነሱ ማለት ነው አይደለ? They are strong ካልኩ እነሱ ጠንካራ ናቸው እያልኩ ነው። ናቸው እያልኩት ነው ማለት ነው። They are ላልኩበት፣ are ላልኩበት ምን እያልኩ ነው? ናቸው እያልኩ ነው። You are strong ብል አንቺ ሴት ከሆንሽ አሁን እያየሽኝ ያለሽው you are strong ማለት እችላለሁ። ምን ማለት ነው? አንቺ ጠንካራ ነሽ። ስለዚህ ነሽ ማለት ይሆናል ማለት ነው። ከዛ ወንድ ከሆንክ ደግሞ ነህ ማለት ይሆናል። ስለዚህ are የሚለው verb to be ነው። ለብዙ ናቸው፣ ለሴት ነሽ፣ ለወንድ ደግሞ ነህ ማለት ይሆናል ማለት ነው። እሺ፣ area ማለት ቦታ ማለት ነው። Area የሆነ ከባቢ፣ የሆነ ቦታ የተከበበ domain ያለው area ማለት ነው። Area ወይም ደግሞ ቦታ ብላችሁ ትይዙታላችሁ። እሺ፣ ከዛ arm፣ are፣ arm፣ arm ማለት ምን ማለት ነው? ክንድ፣ ክንድ ማለት ነው። Arm ክንድ ማለት ነው። እሺ፣ army፣ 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 army ሰራዊት ማለት ነው። እሺ፣ ከዛ around፣ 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 around ማለት ዙሪያ ማለት ነው። Around ዙሪያ ማለት ነው። እሺ፣ arrive አሁን A እንትን E መጨረሻ ላይ ከመጣች vowel፣ consonant vowel ህግን ተከትሎ E መጨረሻ ላይ ከመጣች ይችኛይቱ long sound ትሆናለች፣ ወይ ደግሞ ABCD ላይ በምናውቃቸው ድምፅ ይጠራሉ። ለምሳሌ A ከሆነች እንደ ኤ፣ E ከሆነች እንደ ኢ፣ I ከሆነች ያው እንደ አይ፣ O ከሆነ እንደ ኦ፣ U ከሆነ እንደ ዩ ይነበባል ብያችኋለሁ። በዚህ መሰረትም E መጨረሻ ላይ ስለመጣች እዚህ ላይም ደግሞ V consonant ስለሆነች I ብለን ነው የምናነባት። ስለዚህ are ive፣ arrive። ይችኛይቱ ትዋጣለች፣ E ትዋጣለች። መድረስ ማለት ነው። መድረስ፣ መድረስ። Okay፣ መጨረሻ እንግዲህ 21ኛ የትላንት ነው ማካካሻችን። Art፣ art። Art ማለት ጥበብ ማለት ነው። አርቲስት ታውቃላችኋ። አርቲስት ጥበበኞች ማለት ነው። ስለዚህ እነዚህን ቃላቶች እንግዲህ ደጋግማችሁ ማየት ትችላላችሁ። ቴሌግራም ላይም ደግሞ ቻናሌን ለቅቄላችኋለሁ። Description ኑ ላይ በምታገኙት link ተጭናችሁ ገብታችሁ ቻናሉን subscribe አድርጋችሁ ሁሌ እዚህ ላይ የምለቃቸው ሁሉ እዛ ላይ ስለምለቃቸው ይህ ቪዲዮ ነው። ምናልባት ሁለቴ ሶስቴ አራቴ ስታዩት ሊሰለቻችሁ ይችላል። ቴሌግራሙ ላይ ግን ደግማችሁ slide እያደረጋችሁ ማየት ስለምትችሉ በዛ መንገድ መጠቀም ትችላላችሁ። እሺ፣ አሁን ሁሉንም አረፍተ ነገር ደግሞ እየመሰረትኩ ላሳያችሁ።
Already ቅድሚያ። I have already finished my homework. I have already finished my homework. የቤት ስራዬን ቀድሜ ጨርሻለሁ።
Also ደግሞ። I like pizza and also enjoy pasta. I like pizza and I also enjoy pasta. ፒዛ እወዳለሁ እና ደግሞ ፓስታም ያስደስተኛል። ፒዛ እወዳለሁ እና ደግሞ ፓስታም ያስደስተኛል።
Although ቢሆንም። Although it was raining, we still went for a walk. Although it was raining, we still went for a walk.
እየዘነበ የነበረ ቢሆንም እንዲያም ሆኖ ለእግር ጉዞ እንሄድ ነበር። እየዘነበ የነበረ ቢሆንም እንዲያም ሆኖ ለእግር ጉዞ እንሄድ ነበር።
Always ሁልጊዜ። He always wakes up early in the morning. He always wakes up early in the morning. እሱ ሁልጊዜ በጠዋት ቀድሞ ይነሳል። እሱ ሁልጊዜ በጠዋት ቀድሞ ይነሳል። Am ነኝ። I am a student at the university. I am a student at the university. እኔ የዩኒቨርሲቲ ተማሪ ነኝ። እኔ የዩኒቨርሲቲ ተማሪ ነኝ።
Among መካከል። She is among the top performers in her class. She is among the top performers in her class. እሷ በክፍሏ ውስጥ ከፍተኛ አፈጻጸም ካላቸው ተማሪዎች መካከል ትገኛለች። እሷ በክፍሏ ውስጥ ከፍተኛ አፈጻጸም ካላቸው ተማሪዎች መካከል ትገኛለች።
An አንድ። I saw an interesting movie last night. I saw an interesting movie last night. ባለፈው ምሽት አንድ የሚያጓጓ ፊልም አይቻለሁ። ባለፈው ምሽት አንድ የሚያጓጓ ፊልም አይቻለሁ። And እና። She likes to read books and watch movies. She likes to read books and watch movies. እሷ ፊልሞችን ማየትና መጽሐፍቶችን ማንበብ ትወዳለች። እሷ ፊልሞችን ማየትና መጽሐፍቶችን ማንበብ ትወዳለች። Angry ብስጭት። The teacher was angry at the students for not doing their homework. The teacher was angry at the students for not doing their homework. አስተማሪው ተማሪዎች የተሰጣቸውን የቤት ስራ ባለመስራታቸው ተበሳጭቶ ነበር። አስተማሪው ተማሪዎች የተሰጣቸውን የቤት ስራ ባለመስራታቸው ተበሳጭቶ ነበር።
Animal እንስሳት። I love watching wildlife documentaries about different animal species. I love watching wildlife documentaries about different animal species. ስለተለያዩ የእንስሳት ዝርያዎች የዱር አራዊት ዘጋቢ ፊልሞችን መመልከት እወዳለሁ። ስለተለያዩ የእንስሳት ዝርያዎች የዱር አራዊት ዘጋቢ ፊልሞችን መመልከት እወዳለሁ። Answer መልስ።
Please wait for a moment and I will answer your question. Please wait for a moment and I will answer your question.
እባክዎ ትንሽ ይጠብቁኝና ጥያቄዎትን እመልሳለሁ። እባክዎ ትንሽ ይጠብቁኝና ጥያቄዎትን እመልሳለሁ።
Any ምንም አይነት። Do you have any plans for the weekend? Do you have any plans for the weekend? ለእሁድ ቅዳሜ ምንም አይነት እቅዶች የሉህም? ለእሁድ ቅዳሜ ምንም አይነት እቅዶች የሉህም?
Appear ማሳየት። The magician made a coin appear out of thin air. The magician made a coin appear out of thin air.
አስማተኛው ሳንቲም ከአየር ውስጥ አውጥቶ እንዲታይ አደረገ። አስማተኛው ሳንቲም ከአየር ውስጥ አውጥቶ እንዲታይ አደረገ። Apple, apple. She took a bite out of the juicy apple. She took a bite out of the juicy apple. ከ apple ጭማቂው ላይ ንክሻ ወሰደች። ከ apple ጭማቂው ላይ ንክሻ ወሰደች። Are ናቸው። They are going on a vacation next week. They are going on a vacation next week. እነሱ በሚቀጥለው ሳምንት ለእረፍት ሊወጡ ናቸው። እነሱ በሚቀጥለው ሳምንት ለእረፍት ሊወጡ ናቸው። Area ቦታ። We explored the downtown area of the city. We explored the downtown area of the city. የከተማውን መሃል ከተማ አካባቢ ቃኘን። የከተማውን መሃል ከተማ አካባቢ ቃኘን። Arm ክንድ። He injured his arm while playing basketball. He injured his arm while playing basketball. የቅርጫት ኳስ ሲጫወት ክንዱን ተጎዳ። የቅርጫት ኳስ ሲጫወት ክንዱን ተጎዳ። Army ሰራዊት። The army was called in to assist with the natural disaster. The army was called in to assist with the natural disaster. ሰራዊቱ የተፈጥሮ አደጋውን ለመርዳት ተጠርቷል። ሰራዊቱ የተፈጥሮ አደጋውን ለመርዳት ተጠርቷል። Around ዙሪያ። The children ran around the playground laughing and playing. The children ran around the playground laughing and playing. ልጆች እየሳቁና እየተጫወቱ በመጫወቻ ስፍራው ይሮጣሉ። ልጆች እየሳቁና እየተጫወቱ በመጫወቻ ስፍራው ላይ ይሮጣሉ። Arrive መድረስ። The train is scheduled to arrive at 9 a.m. The train is scheduled to arrive at 9 a.m. ባቡሩ ከጠዋቱ 9 ሰዓት ላይ ይደርሳል ተብሎ ይጠበቃል። ባቡሩ ከጠዋቱ 9 ሰዓት ላይ ይደርሳል ተብሎ ይጠበቃል። Art ጥበብ። She enjoys painting and creating different forms of art. She enjoys painting and creating different forms of art. እሷ የተለያዩ የጥበብ አይነቶችን መቀባትና መፍጠር ትወዳለች። እሷ የተለያዩ የጥበብ አይነቶችን መቀባትና መፍጠር ትወዳለች። ቤተሰቦች፣ እንግዲህ የዛሬ ትምህርታችን ይሄን ይመስላል። በቀጣይ ደግሞ ክፍል 3ን ስለቅላችሁ በ50 ቀን 1000 ቃላትን የመሸምደድ challenge ኣችን እንዳይቋረጥ like፣ subscribe እና share አድርጋችሁ መጠባበቅ ይኖርባችኋል። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።